ባይሞላ ዘወትር አያታለሁ ጥበብን ስትቀዳ፣ የወርቅ ዋንጫዋን ከፍ አድርጋ በቀኟ ይዛ ቀድማ ሮጣ፣ ሁሉንም የሚያስደስት የግብዣ ጥሪ ካፏ ወጣ። ሁሉንም የሚያስደስት የግብዣ ጥሪ ካፏ ወጣ። ከቀዳሁት ከጥበቤ በነፃነት እንዲጠጣ ጥበብን የተጠማ ዛሬም ነገም ወዲህ ይምጣ። ጥበብን የተጠማ ዛሬም ነገም ወዲህ ይምጣ።
ሰላም ጤና ይስጥልን። የተከበራችሁና ተወዳጅ ተመልካቾቻችን እንደምንሰነበታችሁ። የአማራ ሚዲያ ኮርፖሬሽን ከባህር ዳር ዩኒቨርሲቲ ጋር በመተባበር በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰው ሳምንታዊው መስኮተ ጥበብ ፕሮግራማችን እነሆ ተጀምሯል። በቅድሚያ ለክርስትና እምነት ተከታዮች እንኳን ለጥምቀት በዓል በሰላም አደረሳችሁ ለማለት እንወዳለን። በዛሬው ዝግጅታችን ሁለት መሰናዶዎችን ወደ እናንተ እናደርሳለን። ይሄውም ሳምንቱ በባህር ዳር ዩኒቨርሲቲና አንድ ደግሞ ልዩ ዝግጅት ሰፋ አድርገን ወደ እናንተ እናደርሳለን። እንድትከታተሉ እንጋብዛለን። የመጀመሪያውን ሳምንቱ በባህር ዳር ዩኒቨርሲቲ፣ በባህር ዳር ዩኒቨርሲቲ ወቅታዊ መረጃዎችን ወደ እናንተ የምናደርስበት ዝግጅታችንን እንከታተል። አብራችሁን ቆዩ። መልካም ጊዜ ይሁንላችሁ። የአሁኑ ባህር ዳር ቴክኖሎጂ ተቋም ተማሪ የነበሩትና በአሁኑ ወቅት ኢትዮጵያ ሀገራችን ያደረገችውን ጥሪ ተቀብለው ከጀርመን ሀገር ወደ ሀገራቸው የመጡት ኢንጂነር ገበያው እምቢያለ ለዩኒቨርሲቲ ተማሪዎች የህይወት ልምዳቸውን አካፍለዋል። ኢንጂነሩ ተማሪነት ለስኬት በር መክፈቻ ትክክለኛው ጊዜ መሆኑን በመጥቀስ እሳቸው በተማሪነት ጊዜያቸው ተፎካካሪ ተማሪ በመሆናቸው በቀድሞ ፖሊቴክኒክ ኮሌጅ በአሁኑ ባህር ዳር ቴክኖሎጂ ተቋም የ3 ዓመት advance ዲፕሎማ እንደተማሩ ገልጸዋል። ኢንጂነር ገበያው ለመማር ከፍተኛ ጉጉት ስለነበራቸው ለነጻ ትምህርት እድል ወደ ጀርመን ሀገር በመሄድ እውቁ የዓለማችን ሳይንቲስት አልበርት አንስታይን ያስተምርበት በነበረው ዩኒቨርሲቲ በመካኒካል ምህንድስና ሙያ የመማር እድል እንደገጠማቸው ተናግረዋል። ኢንጂነር ገበያው በጀርመን ሀገር በሚገኝ መኪና አምራች ድርጅት ተቀጥረው መኪና ዲዛይን በማድረግ ሲሰሩ እንደነበርና በእርሳቸው አገላለጽ እስቲ የሰማዩን ደግሞ ልየው በሚል በአሁኑ ወቅትም በዚያው ሀገር ኤርባስ በተሰኘ ዓለም አቀፍ ኩባንያ ውስጥ የ aircraft engineer በመሆን አውሮፕላን ዲዛይን በማድረግ እያገለገሉ መሆናቸውን በማስረዳት ጠንክረው ከሰሩና ከተማሩ ከፈለጉበት ቦታ መድረስ እንደሚቻል ከእኛ ተሞክሮ መውሰድ ይቻላል ብለዋል። የቀድሞው የባህር ዳር ዩኒቨርሲቲ ተማሪ ኢንጂነር ገበያው እምቢያለ ከባህር ዳር ከተማ በስተደቡብ ቅርብ ርቀት ላይ በምትገኘዋ ቻግኒ ከተማ እንደተወለዱና በልጅነት ጊዜያቸው ህልም ስለነበራቸው በወቅቱ እስከ ምሽቱ 4 ሰዓት ድረስ በሚበራ ጄኔሬተሩ ሲጠፋ በኩራዝ እግራቸውን በቀዝቃዛ ውሃ ነክረው ያጠኑ እንደነበርና ለዓላማቸው ተገዥነታቸው ገና ከልጅነታቸው ጀምሮ መሆኑ ለዚህ ስኬት እንዳበቃቸው ገልጸዋል። ታዳሚ ተማሪዎችም ለኢንጂነሩ ጥያቄና አስተያየት ያቀረቡ ሲሆን በአስተያየታቸው የዩኒቨርሲቲው ከዲያስፖራ እንግዶች አንቱ የተባሉ ያውም የቀድሞ ዩኒቨርሲቲው ተማሪ የሆኑትን ልምዳቸውን እንዲያካፍሉ መጋበዙ አመስግነዋል። በአማራ ክልል የደረሰውን ውድመት ለታሪክ ለማስቀመጥ የሚረዳ ጥናት እየተካሄደ ነው። በአማራ ክልል በአሸባሪ የህወሓት ቡድን የደረሰውን ሰብአዊና ቁሳዊ ውድመት ለታሪክ ለማስቀመጥና ለመልሶ ግንባታ ግብዓት ሊሆን በሚችል መልኩ የሚያጠና ግብረ ኃይል ተዋቅሮ እየተጠና መሆኑን በባህር ዳር ዩኒቨርሲቲ የምርምርና የማህበረሰብ አገልግሎት ምክትል ፕሬዝዳንት ዶክተር ተስፋዬ ሽፈራው ገለጹ። ዶክተር ተስፋዬ ሽፈራው ለኢትዮጵያ ፕሬስ ድርጅት እንደገለጹት በክልሉ አሸባሪ ቡድን ወረራ በፈጸመበት ወቅት ያደረሰውን ሰብአዊና ቁሳዊ ውድመት በጥናት በማስደገፍ ቀድሞ ከነበሩበት በተሻለ ቁመና መልሶ ለመገንባት የሚያስችል ጥናት አራት ቡድን ተዋቅሮ እየተጠና ነው። እንደ ዶክተር ተስፋዬ ገለጻ ጥናቱ ውጤታማ እንዲሆን በክልሉ የሚገኙት 10ሩም ዩኒቨርሲቲዎች በተናጠል ከሚያደርጉት ጥናት ይልቅ በጋራ በመሆን የሚያጠኑት ውጤታማ የሆነ የተደራጀ የጥናት ሰነድ እንዲኖር ያስችላል ብለዋል። ሳምንቱ በባህር ዳር ዩኒቨርሲቲ ዝግጅታችንን ተከታትለን ተመልሰናል። እንግዲህ በሳምንት ውስጥ ባህር ዳር ዩኒቨርሲቲ ያከናወናቸውን ጉልህ ጉልህ ተግባራት በመረጃ መልክ ወደ እናንተ አደረስን። በማስከተል ደግሞ የባህር ዳር ዩኒቨርሲቲ እንግዲህ የሚቀጥለው ዓመት ላይ ወይም 2015 ሰኔ 4 ቀን 60ኛ ዓመቱን ይደፍናል። የዛሬ 59 ዓመት ማለትም በ1955 ሰኔ 4 ቀን ነው የባህር ዳር ዩኒቨርሲቲ የተመሰረተው። በያኔው ሲቋቋም የባህር ዳር ፖሊቴክኒክ ኮሌጅ ተብሎ ነበረ።
ሰኔ 4 ቀን የተቋቋመው በአሁኑ ሰዓት የባህር ዳር ቴክኖሎጂ ኢንስቲትዩት ተብሎ የሚጠራው ማለት ነው። እሱ እንግዲህ በአሁኑ ሰዓት 59 ዓመቱ ነው። የሚቀጥለው ዓመት ደግሞ 60ኛ ዓመቱ ነው። እኛም እንግዲህ ይህን 60ኛ ዓመትን ዋዜማ ላይ ነው የምንገኘው። ይህን የዋዜማውን አጠቃላይ 60ኛ ዓመቱን አከባበርን በተመለከተ እኛም በመስኮተ ፕሮግራማችን የተለያዩ ዝግጅቶችን ወደ እናንተ እናደርሳለን። በሚኖርን ሳምንታዊ ዝግጅቶችም መረጃዎችንም እንዲሁም ታሪካዊ ዳራዎችን ያዘሉ ነገሮችን ወደ እናንተ እናደርሳለን። እሱ እንድትካተሉ እንጋብዛለን። ይህን በማስመልከት የዛሬው መሰናዷችን የባህር ዳር ዩኒቨርሲቲ ታሪካዊ ዳራውን እንቃኛለን። በተለይ አመሰራረቱ፣ አጀማመሩ ምን ይመስላል፣ የባህር ዳር ፖሊቴክኒክ አሁን ያለበት የባህር ዳር ቴክኖሎጂ ኢንስቲትዩት ከደረሰበት ድረስ ምን አይነት ገጽታ አለው የሚለውን እንቃኛለን። በዚሁም የባህር ዳር ዩኒቨርሲቲን ታሪክም አብረን እናያለን ማለት ነው። አብራችሁን ቆዩ፣ ፕሮግራሙን ተከታተሉ። መልካም ጊዜ ይሁንላችሁ።
Voyager, regarder, comprendre, ce conseil à l'un de ses fils, Sa Majesté Haïlé Sélassié vient une fois encore de le mettre en pratique personnellement. Hôte de l'URSS, l'empereur a tenu à donner à sa visite qui l'a conduit dans l'Oural un tour résolument technique. C'est ainsi que Sa Majesté Haïlé Sélassié
በ1951 ዓ.ም ንጉሠ ነገሥት አጼ ኃይለ ሥላሴ ለይፋዊ ጉብኝት ሞስኮ ተገኝተው ከወቅቱ የሶቪየት ኅብረት ጠቅላይ ሚኒስትር ኒኪታ ክሩስቾቭ ጋር ውይይት አድርገው ነበር። በዚህ ውይይትም የሶቪየት ኅብረት መንግስት ለኢትዮጵያ ኢኮኖሚያዊና ቴክኒካዊ ድጋፍ ለመስጠት የሚያስችል ስምምነት ላይ ደረሰም። ከዚህ በተጨማሪም የሶቪየት መንግስት ልዩ የሆነ የቴክኒክ ትምህርት ቤት ገንብቶ ለኢትዮጵያ መንግስት ለማስረከብ ቃል ገባም።
በሀገራችን ውስጥ ሶስት የቴክኒክ ትምህርት ቤቶች ነበሩ። አዲስ አበባ ተግባረድ፣ አስመራና ይሄኛው ሊሰራ ነበር የነበረው።
ምስጋና ለሶቪየት ኅብረት ይሁንና አጼ ኃይለሥላሴ በወጠኑት መሰረት በታህሳስ 21 ቀን 1953 ዓ.ም የባህር ዳር ቴክኒካል ትምህርት ቤት መሰረት ድንጋይ ተጣለ። የመማሪያ ክፍሎች፣ ጽሕፈት ቤቶች፣ 400 አልጋዎች የሚይዙ የተማሪዎች መኖሪያ ህንፃዎች፣ ቤተ መጻሕፍትና ለብዙ አገልግሎት የሚውል አዳራሽ በ18 ወራት ውስጥ ግንባታቸው ተጠናቀቀም። ሰኔ 4 ቀን 1955 ዓ.ም ቀዳማዊ አጼ ኃይለሥላሴ ወደ ባህር ዳር መጥተው የባህር ዳር ቴክኒክ ትምህርት ቤትን መርቀው ከፈቱ። ይህ ጊዜ የኢትዮጵያና የቀድሞዋ ሶቪየት ኅብረት የሁለትዮሽ ግንኙነት የተግባር ማሳያ የሆነው ትምህርት ቤት የውልደት ዘመኑ ነበር። በወቅቱም በቴክኒክ ትምህርት ቤቱ ውስጥ በሶቪየት ኅብረት ጠንካራ ድጋፍ ይደረግለት የነበረውና ራሽያዎች በብዛት በግንባታና በስልጠና ተግባራት ላይ ተሰማርተው ይሰሩ ስለነበር የአካባቢው ነዋሪዎች ትምህርት ቤቱን ሞስኮቭ ትምህርት ቤት የሚል ስያሜ ሰጥተውት እንደነበር ይታወሳል። የባህር ዳር ቴክኒክ ትምህርት ቤት ከጅምሩ የስምንተኛ ክፍል ብሔራዊ ፈተናን ያጠናቀቁ ተማሪዎችን ተቀብሎ ለ4 ዓመታት በአምስት የትምህርት ዘርፎች ማለትም በ agro mechanics፣ electrical technology፣ industrial chemistry፣ ጨርቃጨርቅ ቴክኖሎጂና በእንጨት ስራ ቴክኖሎጂ ስልጠናዎችን መስጠቱን ተያያዘው።
በዚህም መሰረት በወቅቱ 232 ተማሪዎች ነበሩ 4 ዓመት የሚወስደውን የትምህርት መርሃ ግብር የሚከታተሉት። በመስከረም ወር 1956 ዓ.ም ማስተማሩን የጀመረው ትምህርት ቤቱ ዋና ዋና የትምህርት አይነቶችን የሚያስተምሩ 10 ኢትዮጵያውያን እንዲሁም 14 ራሻውያን መምህራኖች ነበሩት። ከነዚህ በተጨማሪም 12 ኢትዮጵያውያን እንዲሁም 2 ህንዳውያን ጠቅላላ እውቀት ላይ የሚያተኩሩ የትምህርት አይነቶችን ማለትም አማርኛ፣ እንግሊዝኛ፣ ሂሳብ፣ ፊዚክስ እና ታሪክ ትምህርቶችን የሚያስተምሩ ነበሩት።
ንድፈ ሀሳቡ በአብዛኛው የሚሰጠው በቀድሞ የሶቪየት ህብረት ምሁራን ነበር። አንድም የሚደብቁት ነገር የላቸውም። ከስር መሰረቱ ጀምሮ ነበር እንድታውቅ የሚያደርጉህ። ሰንፈን ካልተውን በስተቀር ከስር መሰረቱ ጀምሮ እያንዳንዷን ነገር አሳውቀውን ነው የሚሄዱ። ከሰዓት በኋላ ደግሞ ኢትዮጵያውያን በአብዛኛው ኢትዮጵያውያን ናቸው የሀገር ውስጥ መምህራን። እነሱ ደግሞ ተቀብለው እጃችን እስኪፈታ ድረስ አንድ ሰው ከአንድ ማሽን ነው የሚሰራው። እንዳሁኑ 10 15 የለም። አንድ ሰው ከአንድ ማሽን ሰርቶ ነው የሚወጣው። እና የ shop የቤተ ሙከራ ክህሎቱ ethics ኡ ወይም ስነ ምግባሩ በጣም ጥሩ ነበር ያኔ።
ንድፈ ሀሳቡ እንዳለ ሆኖ የተግባር ትምህርቱ ግን በጣም በተዝናና መልኩ አንድ ተማሪ ራሱን ኃላፊነት ወስዶ የእያንዳንዱን ማሽነሪ እንቅስቃሴ እንዲያውቅ፣ እንዲጠግን፣ እንዲፈጥር የሚደረግበት ሁኔታ ነበር የነበረው።
እንግዲህ በወቅቱ በነበረው የትምህርት ስልጠና መስክ እያንዳንዱ ተማሪ እያንዳንዱን ነገር አውቆ እንዲሄድ ነው የሚደረገው። የ theoretical part ኡንም የ machine shop ስራውንም ጠቅላላ እንዳለ የ theoretical part ኡንም የ machine shop ስራውንም ካላወቀ በስተቀር አይመረቅም። ማንም ተማሪ በምንም ታምር አይመረቅም። ስለዚህ የግድ ግዴታ ማወቅ አለበት። የሚያውቀው ተማሪ ያልገባው ተማሪ ካለ የሚያውቀው ተማሪ ያስረዳል፣ ያስተምራል።
የስምንተኛ ክፍል ትምህርታቸውን አጠናቀው ወደ ትምህርት ቤቱ የገቡት ተማሪዎች ትምህርት በተጀመረ በጥቂት ጊዜያት ውስጥ የሚሰጠው ስልጠና በእጅጉ ከብዷቸው እንደነበር በሚያስገርም ሁኔታ ከገቡት 232 ሰልጣኞች መካከል 65ቱ ማለትም 28% በመጀመሪያው ዓመት ከትምህርት ቤቱ እንዲሰናበቱ ተደርገዋል። ከቀሩት 167 ተማሪዎች መካከልም 50 ያህሉ በአመክሮ እንዲቆዩም የተደረጉ ነበሩ። ይህ ችግር አሳሳቢ መሆኑን የተረዳው የወቅቱ የትምህርት ቤቱ አስተዳደር በአስቸኳይ የምዝገባ ስርዓቱን ቀየረ። ትምህርት ቤቱ የሚቀበላቸው ተማሪዎች የ10ኛ ክፍልን ያጠናቀቁና በእንግሊዝኛ፣ ኬሚስትሪ፣ ሂሳብና ፊዚክስ ትምህርቶች ከፍተኛ ውጤት ያስመዘገቡ መሆን አለባቸው በሚል ወሰነም። ለበለጠ ማጣራትም የመግቢያ ፈተና እንዲሰጥም ተደረገም። በመስከረም ወር 1957 ዓ.ም 351 የሁለተኛ ዙር ሰልጣኝ ተማሪዎችን ሲቀበል ይህንን አዲስ የምዝገባ ስርዓት መሰረት አድርጎ ነበር። በተመሳሳይ ጊዜም የቴክኒክ ትምህርት ቤቱ ስያሜውን ወደ ባህር ዳር ፖሊቴክኒክ ኢንስቲትዩት ቀየረ። በመስከረም ወር 1959 ዓ.ም የባህር ዳር ፖሊቴክኒክ ኢንስቲትዩት ከአምስቱ ስልጠና ከሚሰጥባቸው ዘርፎች በተጨማሪም በብረታ ብረት ቴክኖሎጂ ስድስተኛ የትምህርት ዘርፍም ከፍቷል። ሰኔ 24 1959 ዓ.ም የባህር ዳር ፖሊቴክኒክ ኢንስቲትዩት 151 የመጀመሪያ ዙር ተማሪዎቹን በልዩ ድምቀት ያስመረቀበት ጊዜ ነበር። ከዚህ ታሪካዊ ምረቃ በኋላ ኢንስቲትዩቱ የካሪኩለም ክለሳ አደረገም። 4 ዓመት ይሰጥ የነበረው የስልጠና መርሃ ግብርም ወደ 2 ዓመት ዝቅ በማድረግ አዲስ በኮሌጅ ደረጃ የሚሰጥ መርሃ ግብር ቀርጾ በመስከረም ወር 1960 ዓ.ም ላይ ይፋ አደረገም። ከዚያ በኋላ የባህር ዳር ፖሊቴክኒክ ኢንስቲትዩት የፈተና ተቆጣጣሪዎችን በሀገሪቱ ባሉ በሁሉም የሁለተኛ ደረጃ ትምህርት ቤቶች በማሰማራት የሁለተኛ ደረጃ ትምህርት የማጠናቀቂያ ትምህርት ፈተናቸውን ከወሰዱት መካከል ፍላጎቱ ያላቸውን አመልካቾች በመግቢያ ፈተና በመለየት ወደ ተቋሙ ለማስገባት ስርዓት ዘረጋም። በዚህም መሰረት በወቅቱ 585 ተማሪዎች የመግቢያ ፈተናውን አልፈው ኢንስቲትዩቱን መቀላቀል ቻሉ። ነሐሴ 9 ቀን 1962 ዓ.ም በነበረው የተማሪዎች የምረቃ ስነ ስርዓት ላይ የኢንስቲትዩቱ ጠንሳሽ አጼ ኃይለሥላሴ በድጋሚ ወደ ባህር ዳር በመምጣት ታድመዋል። በወቅቱ እድለኛ የነበሩት ተመራቂዎች ከጃንሆይ እጅ ዲፕሎማቸውን ተቀብለዋል።
የባህር ዳር ፖሊቴክኒክ ኢንስቲትዩት በውስጡ ያሉበትን የመምህራን እጥረት ለመቅረፍም በከፍተኛ ውጤት የተመረቁትን ተማሪዎች በማስቀረት ቴክኒካዊ ረዳቶችና መምህራን አድርጎ ከመመደብም ባሻገር ከአንድ ዓመት ልምድ በኋላ ለተሻለ ትምህርት በትምህርትና ስነ ጥበብ ሚኒስቴር አማካኝነት የውጭ የትምህርት ዕድል በመስጠት በዋናነት ወደ ዩናይትድ ስቴትስ ተልከው እንዲማሩም ተደርጓል። በ1967 ዓ.ም በተፈጠረው ከኢትዮጵያ አብዮታዊ ለውጥ በኋላ በርዕዮተ ዓለም ቁርኝት ከምስራቁ ዓለም የኮሚኒስት ሀገራት ጋር በተፈጠረው ግንኙነት መሰረት የውጭ ትምህርት እድሉም ቀጥሏል። በዚህም መሰረት የቀድሞዋ ሶቪየት ህብረት፣ ጀርመን ዲሞክራቲክ ሪፐብሊክ፣ ዩጎዝላቪያ፣ ሮማኒያ፣ ፖላንድ፣ ቡልጋሪያ እና ቼኮስሎቫኪያ ደግሞ የፖሊ ሰልጣኝ መምህራንን ተቀብለው ያበለጸጉ ሀገራት ናቸው። ከ1971 እስከ 1980 በነበሩት ዓመታት 60 መምህራን በእነዚህ ሀገራት ለተጨማሪ ትምህርት ተልከዋል። ከነዚህ ውስጥ 7 መምህራን ለሶስተኛ ዲግሪ፣ 49 መምህራን ለሁለተኛ ዲግሪና 4 መምህራን ደግሞ ለመጀመሪያ ዲግሪ ጥናት ነበር የተላኩት። ከ1971 ዓ.ም እስከ 1977 ዓ.ም ባሉት ጊዜያት ሁለት ተጨማሪ አስተዳደራዊና የከሪኩለም ለውጦች ተደረጉ። በ1971 የትምህርት ሚኒስቴር ፖሊቴክኒክ ኢንስቲትዩቱን የማስተዳደር ስራውን በወቅቱ ለተቋቋመው የከፍተኛ ትምህርት ኮሚሽን አስረከበም። ከ6 ዓመታት በኋላ ደግሞ የባህር ዳር ፖሊቴክኒክ ኢንስቲትዩት የስልጠና መርሃ ግብሩን ወደ 3 ዓመት ከፍ በማድረግ የከፍተኛ ዲፕሎማ መርሃ ግብር ለተመራቂዎች መስጠት የጀመረበት ጊዜ ነበር። በብዙ ውጣ ውረዶች የተፈተነውና በላቀ ስራዎቹ ያሸበረቀው የባህር ዳር ፖሊቴክኒክ ኢንስቲትዩት በዓለም አቀፍ ደረጃ እውቅናን ያተረፉ ታላላቅ ምሁራንን ያፈራ ተቋም ነው።
በዲፕሎማ ለብዙ ዓመት እስከ 1992 ድረስ ማለት ነው፣ 1955 ከ1992 ድረስ ሲሰራ የነበረ ትልቅ ተቋም ነው። በዚህ ሂደት ውስጥ ብዙ ያፈራቸው ትልልቅ ሰዎች ከብረታ ብረት ኢንዱስትሪ አንጻር፣ ከቴክስታይል አንጻር፣ የተለያዩ ኢንዱስትሪዎች ላይ ከ industrial chemistry ባለሙያ አንጻር፣ ከ electrical technology አንጻር ብዙ ያፈራቸው ሰዎች አሉ። ብዙ የሰሩ የሚታወቁ፣ ከሀገር ውጭም የተለያዩ international ተቋማት ውስጥ የሚሰሩ ሰዎች ያፈራ ተቋም ነው። እንደው እንደ example የአቶ ዳንኤል መብራቴ፣ አሁን የዳን ቴክኖክራፍት ባለቤት፣ አንድ example የሚሆን ሰው ነው። ከዛም ውጭ ግን የተለያዩ ሰዎች አሉ። በውሃ ጉድጓድ ቁፋሮ እንደ ኢንጂነር ግዛቸውም አይነት፣ በመማር ማስተማር የስኳርን ኢንዱስትሪ በመምራት በኋላም በሀገር ፖለቲካ ብዙ ሲጫወቱ የነበሩ ሰዎች እና ሌሎች ያልጠቀስኳቸው ሰዎች የወጡበት ነው።
የባህር ዳር ፖሊቴክኒክ ኢንስቲትዩት ዘርፈ ብዙ አበርክቶ ቀጥሎ በ1965 ዓ.ም ከተቋቋመው የባህር ዳር መምህራን ኮሌጅ ጋር በጥምረት በመሆን በ1992 ዓ.ም ባህር ዳር ዩኒቨርሲቲ እንዲመሰረት ምክንያት ሆኗል።
ባህር ዳር ቴክኖሎጂ ኢንስቲትዩት ባህር ዳር ዩኒቨርሲቲን ከፈጠሩት ሁለት አንጋፋ ተቋማት አንዱ ነው። ፖሊቴክኒክ ሲባል በነገራችን ላይ ራሱን ችሎ ዩኒቨርሲቲ እንደሆነም ነው። አሁን የከተማውን ሕዝብ ብትጠይቁት ፖሊ ካለ በቃ ባህር ዳር ዩኒቨርሲቲ ማለቱ እንደሆነ ሁሉ ልትረዳ ትችላለህ። ለምን ፖሊ የሚለው የራሱ brand ነው፣ የራሱ መጠሪያ ነው።
ያኔ ሲመሰረት ግን ያው መንግስት በሰጠው አቅጣጫ መሰረት ከዲፕሎማ ፕሮግራሞች ወጥቶ የመጀመሪያ ዲግሪ በ engineering ፕሮግራም በምህንድስና ዘርፍ I think ከአዲስ አበባ ቀጥሎ መቀሌና ባህር ዳር ተመርጦ መቀሌ ላይ ሁለት ፕሮግራሞች ብቻ፣ የባህር ዳር ፖሊቴክኒክ ኢንስቲትዩት የነበረው ግን engineering faculty ሆኖ አራት የምህንድስና ፕሮግራሞችን በሲቪል፣ በኬሚካል፣ በ electrical እና በ mechanical፣ I think ከዛ በኋላ በ industrial፣ በቀጣይ ዓመትም በዚህ በ textile engineering እያለ እንዲጀምር ተደርጎ የባህር ዳር ዩኒቨርሲቲን አቋቁሞ ከመንግስት ሌላ ልዩ የሰጠው ትኩረት አገር የምታድገው በሳይንስና በቴክኖሎጂ ላይ ልዩ ትኩረት መሰጠት አለበት፣ ብዙ ተማሪ በዛ ቴክኖሎጂ ላይ ማፍራት አለብን በሚለው ሀሳብ 2002 ላይ ከ engineering faculty ወደ ቴክኖሎጂ ኢንስቲትዩት ከሚያድጉ ተቋማት ውስጥ አንዱ 10 ተለይተው ከ10ሩ ተቋማት ውስጥ አንዱ ሆኖ ተመርጦ ይሄም ልዩ ተልእኮና በአደረጃጀትም ራሱን በራሱ መምራት የሚችል ዩኒቨርሲቲ ውስጥ ሆኖ በዩኒቨርሲቲ ማዕቀፍ ውስጥ ሆኖ ግን ራሱን መምራት የሚችል የተቋሙ ኃላፊ በምክትል በፕሬዚዳንት ማዕረግ የ scientific director ተብሎ ባለው የ engineering ፕሮግራም ሪፎርም IOT ሆኖ ተቋቋመ።
የባህር ዳር ቴክኖሎጂ ኢንስቲትዩት ነው የምንለው ዛሬ ላይ ከሰርቲፊኬት ጀምሮ እስከ ሶስተኛ ዲግሪ ምናልባት ከአንድ ሁለት ሶስት የትምህርት መስኮች ጀምሮ ዛሬ ላይ በምህንድስና ዘርፍ ይሄ ቀረ በማይባልበት ደረጃ ዘመኑ ያፈራቸውን ቴክኖሎጂዎች ሳይቀር ማለት ነው፣ እንግዲህ እንደነ cyber security፣ artificial intelligence የምንላቸው emerging technologies ሁሉ የሚሰጡበት አንጋፋ ተቋም ነው። በዚህ ተቋም ምክንያት ነው አሁን በ2015 60ኛ ዓመታችንን ለማክበር እየተዘጋጀን ያለ ነው።
ሲጀምር አራት የነበረውን አሁን ወደ 17 የሚሆኑ የምህንድስና ፕሮግራሞች በመጀመሪያ ዲግሪ መስጠት ችሏል። በሁለተኛና በሶስተኛ ዲግሪ ከ40 በላይ ፕሮግራሞች አሉ። እንግዲህ ይሄ ተደራሽነትን ከማስፋት አንጻር በማታው መርሃ ግብር ለማህበረሰቡ ትምህርት ይሰጣል። በክረምት አመቱ ሙሉ ነው የሚሰራው። በክረምትም በማታውም እያለ በእነዚህ ፕሮግራሞች ለተለያዩ የማህበረሰብ አካላት በመጀመሪያም ዲግሪ በሁለተኛ ዲግሪ እየሰጠን የሚገኘው። ልዩ ትኩረት አድርገን የምንሰራባቸው የምርምር አይነቶች አሁን ካለንበት አካባቢ አንጻር አንደኛ ውሃ አንዱ የልዩ ትኩረት የሚሰጠው ነው። ከውሃ አያያዝ ጋር ከውሃ ሀብት አስተዳደር ጋር ተያይዞ የመጀመሪያውም የ PhD ፕሮግራም ሶስተኛ ዲግሪ ፕሮግራም በውሃ ነበር። ከዛ አንጻር ጥሩ የሚሆኑ ምርምሮችን እየሰራን በሶስተኛ ዲግሪ እያወጣን ነው። እስካሁን በዚህ ዘርፍ ብቻ ከ10 እስከ 12 የሚደርሱ ተማሪዎችን አስመርቀናል። በሁለተኛነት የአማራጭ ኃይል አቅርቦት ላይ ነው እንደ ተቋም ምርምሮችን የምንሰራው። በሶስተኛ ደረጃ የ ICT ነው። ከ ICT ጋር ተያይዞ የምንሰራቸው ስራዎች አሉ። I think ከዚህ አንጻር ጠንካራ ነው ብለን የምናስበው አሁንም እንደ ሀገር የተያዘው ስራዎችን በ digitalization የተቀላጠፈ መሆን አለበት በሚል፣ እኛ ግን ይሄ ተቋም ግን ቀድሞ የጀመረው የተማሪዎችን መረጃ ቀድሞ develop በማድረግ የኛ መምህራን አንደኛውን ደረጃ ይዘው እስከ አሁን እስከ 20 21 የሚሆኑ ዩኒቨርሲቲዎችን የባህር ዳር ቴክኖሎጂ ኢንስቲትዩት መምህራን ያዘጋጁትን ICT system ሌሎች ዩኒቨርሲቲዎች የሚጠቀሙበት፣ ከዚህ ከመምህራን መረጃ በላይ ሌሎች መረጃዎችንም ከግዢ ስርዓት ጋር፣ ከንብረት አያያዝ ጋር፣ ከሰው ኃይል አያያዝ ጋር እና ሌሎች መሰረታዊ የስራ ሂደቶች ላይም ያንን በ ICT automate ማድረግ ላይ እንደ ዩኒቨርሲቲም እንደ ተቋምም እንሰራለን። ከኛም ወጥቶ ለክልል መስሪያ ቤቶች፣ አማራ ክልል ለሚገኙ፣ ሶማሌ ክልል ለሚገኙ ድረስ ተደራሽ የሆንበት ዘርፍ ነው። በአራተኛ ደረጃ ትኩረት ሰጥተን የምንሰራው የመካናይዜሽን ነው። ያለንበት አካባቢ ምርታማ ከምርት ጋር የተያያዘ የምርታማ አካባቢ ስለሆነ ድህረ ምርት ላይ ያለን ብክነት ከማሻሻል አንጻር ገበሬውን የተለያዩ አማራጭ ቴክኖሎጂዎችን በእርሻ ላይ ያለውን ከማስተዋወቅ አንጻር ልዩ ትኩረት ሰጥተን የምንሰራባቸው ዘርፎች ናቸው እና ከዚህ አንጻር የሁለተኛ ዲግሪ ሶስተኛም ዲግሪ በይበልጥ በእነዚህ ዙሪያ ላይ እየተንቀሳቀስን ያለን።
የባህር ዳር ቴክኖሎጂ ኢንስቲትዩት በአሁኑ ሰዓት በመማር ማስተማሩ፣ በምርምሩና በማህበረሰብ አገልግሎት በርካታ ስራዎች እየከወነ ሲሆን አሜሪካ ሀገር ከሚገኘውና የከፍተኛ ትምህርት ተቋማት ዓለም አቀፍ መስፈርቱን አሟልተው ትምህርት እየሰጡ ነው አይደለም የሚለውን እየለየ ዓለም አቀፍ የእውቅና ሰርቲፊኬት ከሚሰጠው ABET accreditation በአራት የትምህርት አይነቶች እውቅና ለማግኘት ትልቅ ጥረት እያደረገ ይገኛል።
አድጎ የት ነው የሚሄደው ካልክ፣ ይህን የሚያክል ግዙፍ ተቋም፣ የሀገር ተቋም፣ የሀገር መኩሪያ፣ በወቅቱ በነበሩ ንጉሰ ነገስት የተመረቀ ዝም ብሎ የባህር ዳር ዩኒቨርሲቲ አንድ academic unit ሆኖ እንዲቀጥል አይደለም ፍላጎታችን። ለምሳሌ technical ዩኒቨርሲቲ ሲባል በመስፈርት ቢሆን በእኛ በእርግጠኝነት መናገር የምንችለው የባህር ዳር ቴክኖሎጂ ኢንስቲትዩት እና የኢትዮጵያ ቴክስታይልና ፋሽን ቴክኖሎጂ ሁለቱ አንድ ላይ ሆነው ወይም በተናጠል የ technical ዩኒቨርሲቲ የማይሆኑበት ምክንያት አይኖርም። ሳይንስና ቴክኖሎጂ ዩኒቨርሲቲን ብትል በብቃት ከሆነ፣ በይዘት ከሆነ እነዚህ የማይሆኑበት ምክንያት የለም። እና ወደፊት ራዕያችን እውነቱን ለመናገር የባህር ዳር ቴክኖሎጂ ኢንስቲትዩት፣ የኢትዮጵያ ቴክስታይልና ፋሽን ቴክኖሎጂ ኢንስቲትዩት፣ የባህር ዳር ዩኒቨርሲቲ ሁለት academic unit ኦች ሆነው ይቀጥላሉ የሚል ለመንግስትም ለሕዝብም አልመክርም። እንደ ኃላፊም ራዕይህ ምንድን ነው ብትለኝ ጎጆ መውጣት አለባቸው።
መንግስት ካስቀመጣቸው ትኩረት አገር በቀል የሀገር እድገት ከሚለው ጋር አጣጥመን እዚህ ግብርና ላይ፣ ቱሪዝም ላይ፣ ICT ላይ፣ manufacturing ላይ እና mining ላይ የራሳችን ድርሻ ሊኖረን ይገባል ብለን ስልታዊ እቅድ አዘጋጅተን በዚህ ስልታዊ እቅድ ላይም ይሄ ተቋም በዚህ በ5 ዓመት ውስጥ አሁን ካለበት ወደ ከፍ ብሎ መገኘት አለበት በሚል ነው እየተንቀሳቀስን ያለ ነው። ስለዚህ በቀጣይ ዓመታት ውስጥ I think ባህር ዳር አንድ የሳይንስና ቴክኖሎጂ ወይንም technical ዩኒቨርሲቲ ይኖራታል ብለን ነው እየሰራን ያለ ነው።
የባህር ዳር ዩኒቨርሲቲን ታሪካዊ ዳራ ከአመሰራረቱ አሁን እስካለበት፣ በተለይ የባህር ዳር ፖሊቴክኒክ ኮሌጅ ተብሎ በ1955 ሰኔ 4 ቀን ከተቋቋመ ጀምሮ አሁን እስካለበት የባህር ዳር ቴክኖሎጂ ኢንስቲትዩት ምን አይነት ገጽታ አለው የሚለውን፣ በተለይ እድገቱን ለውጡን የዳሰስንበት ዝግጅት ተከታትለን ተመልሰናል። ተመልካቾቻችን፣ እንግዲህ ይህ ኮሌጅ ነው አድጎ አድጎ በኋላ ከ10 ዓመት በኋላ ከተቋቋመው የባህር ዳር መምህራን ኮሌጅ ጋር በ1965 ዓ.ም. ከተቋቋመ ማለት ነው። በ1992 በጥምረቱ ነው ወይም ጋብቻ ፈጽመው የባህር ዳር ዩኒቨርሲቲን የመሰረቱት። እንግዲህ የባህር ዳር ዩኒቨርሲቲ 60ኛ ዓመቱን ለማክበር እነሆ በዋዜማ ዓመት ላይ ይገኛል። የተለያዩ ዝግጅቶችንም ከወዲሁ እያሰናዳ ይገኛል። ሰፋ ያሉ ነገሮችን በሚቀጥለው ዓመት ላይ ይኖራሉ ተብሎ ይታሰባል ወይም ይጠበቃል። እንግዲህ እኛም በመስኮት ፕሮግራማችን ይህን የ60ኛ ዓመት ዋዜማውን በተመለከተ የተለያዩ መረጃዎች ስለ ባህር ዳር ዩኒቨርሲቲ ታሪካዊ ዳራ፣ ባህር ዳር ዩኒቨርሲቲ አሁን ስላለበት፣ ባህር ዳር ዩኒቨርሲቲ ወደፊት ስላቀደውም መረጃዎች ወደ እናንተ እናደርሳችኋለን። እነሱ እንድትከታተሉ እንጋብዛለን። ፕሮግራሙን በማዘጋጀትና በማቅረብ አዲሱ ጋሻው ከካሜራ ባለሙያ እንዳበለጠ ጋር በጋራ መሆን አብረን ቆየን። ሳምንት እንገናኛለን። መልካም ጊዜ ይሁንላችሁ።